ኑሮ ከዛ ከቃጠሎ አንተ ነህ የታደግካት ደርሰህላት ቶሎ።
ዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 12። የዳዊትን መክፈቻ ቁልፍ በእጁ ያለው፣ የዳዊትን መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚከፍት የሌለ ቅዱሱ እውነተኛ የሆነው እሱ እንዲህ ይላል፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ዛሬ እንግዲህ የምናየው እግዚአብሔር ዛሬም የተከፈተ በር ይሰጣል በሚል ነው። እግዚአብሔር የተከፈተ በር ይሰጣል። ባለፈው ታስታውሱ እንደሆነ እግዚአብሔር ይዘጋል በሚል ነው የተመለከትነው። 15 ቀን በፊት ይመስለኛል። ይዘጋል በሚል ነው። እግዚአብሔር ሁል ጊዜ ከፋች ብቻ አይደለም ዘጊ ነው የሚለውን አይተናል። በተለይ ኖህን አስገባውና ዘጋበት ይላል። እግዚአብሔር ከውጭ ዘጋበት ይላል። እግዚአብሔር ይዘጋል። ዘግቶ ለምንድን ነው የዘጋበት? ግን ለመልካም ነው ብለናል። ሊያስመልጠው፣ ሊመጣ ካለው ጥፋት ሊያስመልጠው ዘጋበት። እንደገናም ደግሞ ወደ ላይ ብድግ ሊያደርገውና በአራራት ተራራ ላይ መርከቡን ሊያቆመው ለከፍታ ለበጎ እግዚአብሔር ዘጋበት። ስለዚህ እግዚአብሔር ቢዘጋ ሊጨንቀን አይገባም፣ ለእኛ ለመልካምና ለበጎ ነው የሚል በጥልቀት ተመልክተናል። ዛሬ ደግሞ እግዚአብሔር ዘጊ ብቻ ሳይሆን በርም ከፋች ነው። እስኪ አሜን። ስለዚህ በምንም ሁኔታ ያለን ሰዎች ዛሬ እግዚአብሔር እንዲህ ነው የሚለው፣ የተከፈተ በር እሰጥሃለሁ ይላል። አሜን። ሰጥቶናል፣ ደግሞም ይሰጠናል። ይህንን ነው የምንመለከተው። የእግዚአብሔር ፕሮግራም ለአንተ ለእኔና ለእናንተ ምንድን ነው? እግዚአብሔር ናፍቆቱ ምንድን ነው ብንል፣ የእግዚአብሔር ናፍቆት የሆነ በር ከፍቶልን በተከፈተው በር ገብተን እግዚአብሔርን እንድናስከብር እግዚአብሔር ይፈልጋል። ይህ የእግዚአብሔር ፍላጎት ነው። በር መከፈት ማለት ምን ማለት ነው ስንል፣ በር መከፈት ማለት ወደ ታየልህ ሁለንተናዊ ስኬትና ብልጽግና የሚያደርስ መንገድ ውስጥ መግባት ማለት ነው። በር መከፈት ማለት ወደ ታየላችሁ፣ እግዚአብሔር ወዳየላችሁ፣ እግዚአብሔር ወዳየልን ምን ሁለንተናዊ ስኬት success፣ እንዲሁም ደግሞ ብልጽግና prosperity፣ እንዲሁም ደግሞ መልካም ነገር የሚያደርስ መንገድ ውስጥ መግባት ማለት ነው። በር ሲከፈት የሆነ ነገር ውስጥ ነው የምትገቡት። አሁን ይሄ በር ተዘግቷል፣ እዚህ ውስጥ ነን ያለ ነው። ሲከፈት ግን አዲስ መንገድ ላይ ነው የምትገቡት። ስለዚህ በር ሲከፈት ሁል ጊዜ አዲስ ነገር ውስጥ ሰው ይገባል ማለት ነው። እና እግዚአብሔር በዚህ ቦታ ላይ ለፊላደልፊያ ቤተ ክርስቲያን በር ከፍቼልሻለሁ ነው የሚላት። በር ከፍቻለሁ ብሎ ይነግራታል። ፊላደልፊያ ማለት የወንድማማች መዋደድ ማለት ነው ትርጉሙ በግሪክ ፊላደልፊያ። እና የሚዋደዱ ክርስቲያኖች ነበሩና ለነሱ ኢየሱስ መጥቶ ነው ምን ብሎ ነው? የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ፣ ቅዱስ የሆነ እውነተኛ የሆነ ራሱን በሶስት ነገር ይገልጥላቸዋል። አንደኛ ከፋችም ዘጊም እኔ ነኝ፣ ቁልፉን በእጄ ይዣለሁ ብሎ ቁልፍ ይዟል። ሁለተኛ ደግሞ ቅዱስ ቅዱስ ነኝ ይላል፣ በጣም ቅዱስ ነኝ። ሶስተኛ ደግሞ ምን ይላቸው? እውነተኛ ነኝ ይላል። ማለት ውሸት የሌለበት ነው። ስለዚህ ኢየሱስ ራሱም ለዚች ቤተ ክርስቲያን የገለጠላት እውነተኛ መሆኑን ቅዱስ መሆኑንና ከፋችና ዘጊ እሱ መሆኑን አሳያት። ከዛ በኋላ የነገራት ነገር ምንድን ነው? ስራህን አውቃለሁ፣ እነሆ ባንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ሃሌሉያ፣ ክብር ለጌታ ይሁን። የተከፈተ በር ሰጥቼሃለሁ ይላል። ወገኖች፣ የተከፈተ በር ማለት ቅድም እንዳልኳችሁ የሆነ ነገር ውስጥ የመግቢያ መንገድ ነው። ሲከፈት ይገባል ማለት የሚገባበት ነገር ነው። እና ለዚች ቤተ ክርስቲያን እግዚአብሔር እኔ ሰጥቼሻለሁ ብሎ ይነግራል። እና እግዚአብሔር ሲከፍት እንግዲህ ምንድን ነው የሚሆነው? ጨለማው ወደ ብርሃን ይመጣል። እግዚአብሔር በከፈተው በር ሰዎች መግባት ሲጀምሩ የሞተው ይነሳል፣ የተሰበረው ይጠገናል፣ የጨለመው ይበራል፣ የታመመው ይድናል፣ የተሰበረው ይጠገናል፣ በጨለማ ያለው ወደ ሕይወት ይመጣል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ ስለ መከፈት ስናስብ ሁለት አይነት እግዚአብሔር በሁለት ምክንያት በር እንደሚከፍት እዚህ ቦታ ያሳየናል። በሁለት ምክንያት ነው እግዚአብሔር የሚከፍተው። ዝም ብሎ በር ለማንም አይከፈትም። ሁለት ምክንያት እግዚአብሔር አይቶ ነው የሚከፍተው። የመጀመሪያው የማሳያችሁ በምን ምክንያት ነው ስንል በራሱ ተነሳሽነት፣ በምንም ምክንያት ሳይሆን በራሱ ተነሳሽነት ወደኛ መጥቶ የሚከፍተው በር አለ። ይሄ ነው አንዱ። ምንም የኛ እጅ የሌለበት፣ የኛ ጥረት የሌለበት፣ የኛ ምንም የሌለበት ራሱ ይመጣና ያንኳኳና ክፈት ይላል። ከዛ በኋላ ልብ ስንከፍት እሱ ይከፍትልናል።
ክብር ለእግዚአብሔር ይሁን። ሁለተኛው ደግሞ መከፈት ምንድን ነው? በሽልማት የሚሰጥ በር አለ ማለት ነው። በሽልማት ለሆነ ለሰሩ ሰዎች ሽልማት ማለት reward ማለት ነው። በ reward አማካኝነት የሚከፈት በር አለ። ይሄንን በጣም ማወቅ አለብን። የመጀመሪያው በር እንግዲህ እዚህ ጋር የተከፈተላቸው ለእነዚህ ሰዎች፣ አሁን እነዚህ ሰዎች በተከፈተ በር ውስጥ የገቡ ናቸው። አሁን ደግሞ ሁለተኛው በር ሲከፈትላቸው ነው የምናየው። የመጀመሪያው በር እንግዲህ በራሱ ተነሳሽነት እግዚአብሔር ወደ ሰዎች መጥቶ የሚከፍተው በር የምን በር ይባላል? የደህንነት በር ይባላል። የመዳን በር ይባላል። ወደ እግዚአብሔር መንግስት የመግቢያ በር ነው ማለት ነው። ወደ kingdom of God የሚገባበት በር አለው። የእግዚአብሔር መንግስት የተቆለፈ ነው። በሩ ዝግ ነው። ይህም በር እግዚአብሔር ራሱ ካልከፈተው በስተቀረ ማንም ሊከፍተው አይችልም። ስለዚህ የመጀመሪያው እንግዲህ ይሄም በር እንዴት ነው የሚከፈተው ስንል በሰው ጥረት አይደለም። ምንም አይነት ጥረት ሰው ቢያደርግ የእግዚአብሔር መንግስት በር ሊከፍተው አይችልም። የእግዚአብሔር መንግስት በር የሚከፈተው እግዚአብሔር አንድ ነገር ሲያይ ብቻ ነው የሚከፍተው፣ ልጁን ኢየሱስን ሲያይ። እግዚአብሔር የተመሰገነ ይሁን። ልጁን ኢየሱስን ሲያይ፣ ልጁን ሲያይ ያ በር ይከፈታል። ስለዚህ እግዚአብሔር በራሱ motivation፣ በራሱ ተነሳሽነት ሰዎች ጋር ይሄድና ይመጣላቸዋል ምንም ሳያደርጉ። ከዛ ይከፍትላቸዋል። በሩ ማን ነው? የዮሐንስ ወንጌል 10 ላይ በሩ እኔ ነኝ ይላል። ጌታ ይመስገን። ከፋቹም ማን ነው? እኔ ነኝ ይላል። በሩም እሱ፣ ከፋቹም እሱ፣ መንገዱም እሱ፣ ሁሉ በሱ። ክብር ለኢየሱስ ይሆን። ስለዚህ ይሄኛው የፊላደልፊያ ቤተ ክርስቲያን already ቀደም ብሎ ተከፍቶላቸዋል። ጌታን በተቀበሉ ጊዜ፣ ኢየሱስ ክርስቶስን በተቀበሉ ጊዜ ይሄኛው በር ተከፍቶላቸው ገብተዋል። Kingdom ውስጥ ገብተዋል እነዚህ ሰዎች። ይሄ በር የሚገርማችሁ እኛም ጋር ደርሶ እኛን ያስገባን የተከፈተልን በር ቢኖር የደህንነት በር ነው። ጌታ ይመስገን። ይሄ በር ምንም ጥረት አድርገን አይደለም። የእግዚአብሔር ቃል በኤፌሶን ላይ እንደሚናገረው ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። Period። በቃ ጨርሶታል። ይሄኛው በር የመንግስተ ሰማይ በር፣ የእግዚአብሔር መንግስት ውስጥ የሚገባበት በር፣ እግዚአብሔር በቸርነቱ ወደ አንድ ሰው ይመጣና በቃ ያንኳኳለታል በወንጌል። ያ ሰው ልቡን ፈቃደኛ ሲሆን የመንግስተ ሰማይ በር ከፍቶ ግባ ይላል። እኔና እናንተ ዛሬ ይሄ በር ተከፍቶልን ገብተናል። ክብር ለእግዚአብሔር ይሆን። እስቲ አሜን አትሉም? በጣም የሚያስደስተን የተከፈተልን ሰዎች ነን። ገና ይከፈታል ብለን የምንጠብቅ አይደለንም። ምክንያቱም ኢየሱስ ክርስቶስን ባገኘን ጊዜ ሳንፈልገው፣ ምንም ገና ጌታን ሳንጠራው፣ እንዲያውም ኃጢአተኞች ሳለን እኮ ነው፣ አሳዳጆች ሳለን አንድ ወቅት ላይ ኢየሱስ ያዘንና ከፍቶልን አስገባን። እግዚአብሔር ይመስገን። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 9 ላይ እያሳደደ እኮ ነበር። እያሳደደ የእሱን ቤት ኢየሱስን እያሳደደ፣ ጌታ ግን ሩሩ አምላክ ነው። ለዚህ አሳዳጅ ምንም ሳይሰራ መንገድ ላይ ያገኘውና ልጄ ጳውሎስ ሆይ አታሳደኝ፣ እፈልግሃለሁ፣ በሩን ልከፍትልህ ፈቃደኛ ነህ ሲለው አዎ አለ። ከፈተና አስገባው። አሳዳጁን፣ ገዳዩን፣ ሰው የሚገለውን፣ ኢየሱስን የሚያሳድደውን ከፈተና አስገባው። ስለዚህ ወገኖቼ ዛሬ ወደ ሌላው በር ከማሰባችን በፊት እኔና እናንተ ተከፍቶልናል። በሆነ ወቅት ላይ አስቡት፣ ጌታን የተቀበላችሁበትን ጊዜ መቼ ነው? የሆነ ወቅት ላይ ሳንፈልገው በቤታችን ድረስ መጥቶ በደጅ አንኳኳለሁ ብሎ እሺ ብለን እኛም ስንለው አስገባን መንግሥተ ሰማይ። ስለዚህ ለእኔና ለእናንተ የ kingdom of God በር ተከፍቶልናል። ከዚህ በላይ ደስታ ምን አለ? Already ገብተናል እኮ። የእግዚአብሔር ቃል እንደሚለው ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ማንም ሊከፍተው የማይችለውን በር በልጁ በኢየሱስ ሞትና ትንሣኤ ኢየሱስ ስለኛ ስራውን ስለጨረሰ፣ ኢየሱስ መስቀል ላይ ሞቶ ደሙን በማፍሰስ የእኛን ስራ በሙሉ ስለጨረሰ እኛ ጸጋው በእምነት ብቻ ተቀብለን ገባን። እስቲ ገብቻለሁ በሉ። እርግጠኛ ናችሁ? እስቲ እርግጠኛ የሆነ መግባቱ እርግጠኛ፣ እስቲ አጨብጭቡለት ለዚህ ጌታ። ሃሌሉያ! ክብር ለእግዚአብሔር ይሁን። ወንበዴው አንድ ስራ አልሰራም። ሰው ሲገድል ነው የሰነበተው። መስቀል ላይ ግን ጌታ ሆይ አስበኝ አለ። ንስሐ ሲገባ ዛሬ የገነት በር ተከፍቶልሃል፣ ዛሬ ከኔ ጋር በገነት ትሆናለህ። አይገርማችሁ? ወንበዴውን። ስለዚህ ይሄኛው የደህንነት በር፣ salvation በር የሚባለው በምንም አይነት ከሰው ጋር ያልተያያዘ፣ እንዳውም ለአሳዳጅ፣ ለዱርዬው፣ ለእኛ አይነቱ ለአሕዛቦች እግዚአብሔር በምሕረቱ የከፈተልን በር ነው። ጌታ ይባረክ። ስለዚህ እዚህ ላይ ቆመን ነው ስለ ሌላ በር ማሰብ ያለብን። እዚህ ጋር የሚነግራቸው በር ከፍታለሁ ሲል already ተከፍቶላቸዋል። እዚህ ጋር ታዲያ የሚከፍተው በር ምን አይነት ነው ስንል፣ ወገኖቼ ሆይ ከፊት ደግሞ የተከፈተ በር እሰጥሃለሁ ሲል ሁለተኛው በር ላይ ነው አሁን የምናየው reward፣ ሽልማት። እግዚአብሔር ለዳኑ ሰዎች፣ kingdom ውስጥ ለገቡ ሰዎች እግዚአብሔር ደግሞ የሚከፍተው ሽልማት አድርጎ የሚሰጠው በር አለ። ዛሬ እነግራችኋለሁ፣ እግዚአብሔር የተከፈተ በር ይሰጣችኋል። እስቲ በደንብ አሜን በሉ። በሽልማት የሚሰጥ በር ነው። ምክንያቱን ተመልከቱ። ለምንድን ነው የተከፈተላት እቺ ቤተ ክርስቲያን? ሌሎቹም የዳኑ ናቸው፣ መንግሥተ ሰማይ የገቡ በር ስድስቱ ቤተ ክርስቲያናት አሉ። እችኛዋ ላይ ግን ለምንድን ነው የከፈተላት? ሽልማት ነው። በምን ሸለማት ስንል ተመልከቱ ታች ጋር፣ እነሆ ስራህን አውቃለሁ፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆንም ቃሌን ጠብቀሃልና ስሜንም አልካድክምና፣ ስለዚህ በሩ በሽልማት ሰጥቼሃለሁ አለው። እስቲ በደንብ አሜን። ምክንያቱ ወገኖቼ ዝም ብሎ አይከፈትም። እግዚአብሔር የደህንነትን በር ነው እንዲሁ የከፈተልን፣ እሱም እንዲሁ አይደለም። የልጁ የኢየሱስ ክርስቶስን የሕይወት መስዋዕትነት የጠየቀ ነው። ልጁ ኢየሱስ ተሰቃይቶ ኤሎሄ ኤሎሄ ላማ ሰበክተኒ ብሎ ስራችንን ሰርቶ የኢየሱስ የደሙ ዋጋ ነው። እሱም ነፃ አይደለም፣ ለእኛ ነው ነፃ ሆኖ የመጣው። ሌላው በር ግን ይሄ በሽልማት የሚሰጠን በር ግን በሁለት ነገር ጋር ተያያዥነት አለው። የመጀመሪያው ምንድን ነው? ቃሌን ጠብቀሃልና፣ ሁለተኛ ደግሞ ስሜን አልካድክምና። ይሄ በር ለየትኛውም ስሙን ቃሉን ለሚጠብቅና ቃሉን ለማይክድ ሰው እግዚአብሔር የሚከፍተው በር ነው። ምንም በዘር አይደለም፣ በጎሳ አይደለም፣ በእድሜ ቆይታ አይደለም፣ በክርስትና ብዛት አይደለም። ቃሉን ለሚጠብቅ ስሙን ለማይክድ የትኛውም አማኝ እግዚአብሔር እያየ ደረጃ በደረጃ ይከፍትለታል። ኧረ እስቲ በደንብ አሜን። ስለዚህ ወገኖቼ ሆይ ይሄ ከስራ ጋር ይያያዛል። ስራህን አውቃለሁ ይላል። የሚገርማችሁ ደግሞ ስራውን evaluate የሚያደርገው ፓስተር አይደለም፣ prophet አይደለም። ስራህን አውቃለሁ እንደሚከፈትልን እኮ እሱ መዝኖ ነው። አንዳንድ ሰው በሰው የተመረቀ ነው፣ በቤተ ክርስቲያኑ አንቱ የሚባል ነው፣ ስሙ የገነነ ነው። ምናልባት በእግዚአብሔር ፊት ስራው ሲመዘን ዜሮ ሊሆን ይችላል። ጌታ ኢየሱስ ግን በደንብ የብርሃን አይኖች ያሉት በትክክል የሚመዝን መዘነ መዘነና በሎዶቅያ በዚህ በፊላደልፊያ ያሉ አማኞች ስራቸው አስደሰተው። ስራቸው በጣም አስደሰተው። ስለዚህ ምን አደረገ? ከፈተላቸው። የተከፈተ በር ሰጥቼሃለሁ፣ ኃይላቸው ትንሽ ቢሆንም የሚለው ምን እንደሆነ ታውቃላችሁ? በአዲሱ መደበኛ ትርጉም ላይና በሌሎች commentary ስታዩ ኃይል ምንም ትንሽ ቢሆንም ቢል ቁጥራቸው በጣም ትንሽ ነበሩ። በቁጥር ነው ቁጥራቸው የሚገርም ነው። እነ ሎዶቅያ በጣም ትልልቅ ወንበር አላቸው። ትልልቅ ቤተክርስቲያን palace አላቸው። ሰው ጥቅ ያለ ነው፣ የሞላ ነው። እነዚህ ግን ትንሽ ናቸው። ከአንድ Bible study አይበልጡም ነው የሚባሉት የመጽሐፍ ቅዱስ አጥኚዎች። ከአምስት ወይ 10 ቢሆኑ ከዛ አይበልጡም። ኃይል ትንሽ ቢሆንም የሚለው ቁጥራቸው በጣም ትንሽ ነበሩ፣ few በከተማው ላይ። ከዚህ የተነሳ ደግሞ ፋይናንሳቸው በጣም few ነበር፣ ደካማ ነበረ። እንዲሁም ደግሞ ያላቸው አቅም impact የማምጣት ጉልበታቸው ደካማ ነበር። ግን አንድ ነገር አላቸው እነዚህ ጋር፣ ቃሉን ይጠብቃሉ። እግዚአብሔር ይህን መንፈስ ይስጠን። ቃሉን ይጠብቃሉ። ስሙን ደግሞ በፍጹም አልካዱም። በዛ ከተማ ላይ የቄሳር ሐውልት ነበረ በፊላደልፊያ። እዛ ጋር ሰዎች ይመጡና በዛ ጊዜ ቄሳር እንደ ንጉሥ ነበር የሚጠራው። ይሄዱና ቄሳር ጌታ ነው ይላሉ። ይሄን ካላሉ ብዙ በረከት ይቀርባቸዋል። ቄሳር ጌታ ነው ማለት አለባቸው። እነዚህ ሰዎች ግን እዛ ጋር ሄደው ቄሳር ጌታ ነው ሲሉ አንልም። ማን ነው ጌታ? ኢየሱስ። እስቲ አሜን። ስሜን አልካድክም ሲል እዚህ ጋር እንዳለው አይደለም። በዛ ዘመን ኢየሱስ ጌታ ነው ማለት ከባድ ነው። አንገት ያስቆርጣል። ቄሳር ይገላቸው ነበረ። እነዚህ ግን ስሙን ኢየሱስ፣ እስቲ በደንብ አሜን፣ ኢየሱስ ነው በቃ አፋቸው ላይ። መዳን በማን ነው? በኢየሱስ። ሰላም በማን ነው? በኢየሱስ። ስግደት ለማን ነው? ለኢየሱስ። አፋቸው ላይ ኢየሱስ። ቄሳር ጌታ ነው አይሉም ነበር። አያቸው። ጌታ በጣም ኮራባቸው። እነዚህ ትንሽ ናቸው፣ በጣም ጥቂት ናቸው፣ ግን ቃል ይጠብቃሉ። ፊላደልፊያ እርስ በርስ ይዋደዳሉ። ወንድማዊ እህታዊ ፍቅር አላቸው። ቃል ይጠብቃሉ። የፍቅር ሰዎች ትንሽ ናቸው። ወገኖቼ እንዳንሳሳት፣ በቁጥር ብዛት ነው ሰው በዚህ ዘመን በቃ ምን አይነት ቤተ ክርስቲያን ነው፣ ምን አይነት በቃ ይላል፣ synthesizer ኡን ያህል ብልጭ ብልጭ የሚለው አቤት ጌታ። No, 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 no። እግዚአብሔር ወገኖቼ ሆይ ቃሉን የሚጠብቁ ሰዎች ብዛትን ነው የሚያየው። አንድም ሆነ ሁለት የሆኑ ቃሉን ጠብቀው ስሙን ጠብቀው የሚቆሙ ሰዎች ካሉ እግዚአብሔር በር ይከፍታል። እግዚአብሔር ወደ ቀጣዩ destiny ሰዎችን ያስገባል። ስለዚህ በቁጥር ብዛት አይጭነቃችሁ፣ በደካማነት ብዛት አይጭነቃችሁ። ጌታን ግን ማገልገል፣ ጌታን በፍቅር እርስ በርሳችን መዋደድ በእኛ መካከል ሲኖር በር ይከፈታል። ስለዚህ ወገኖቼ በር የሚከፈተው በሽልማት ነው። እነዚህ ሰዎች ይጸልያሉ። የጸሎት ሰዎች ናቸው። የአገልግሎት ሰዎች ናቸው። የፍቅር ሰዎች ናቸው። ስለዚህ ኢየሱስ አየና ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቼሃለሁ። ወገኖቼ ዛሬ ስራችሁ ተመዝኗል። አይቶታል ጌታ የግላችሁን። ስለዚህ እግዚአብሔር አይቶ ምን እያላችሁ ነው? ዛሬ የተከፈተ በር ሰጥቼሃለሁ። እስቲ አሜን ብላችሁ ሰዱት። ሃሌሉያ። ስራህን አውቃለሁ። ግድ የለም ማንም ጎሽ ባይል፣ ማንም appreciate ባያረጋችሁ፣ በእግዚአብሔር ፊት ሕሊናችሁና መንፈስ ቅዱስ የሚመሰክርላችሁ ከሆነ እናንተ በተከፈተ በር ነው እየገባችሁ የምትሄዱት። አይዘጋባችሁም። ለእናንተ ቃል ለሚጠብቅ፣ ትእዛዙን ለሚጠብቅ፣ ስሙን ለሚያከብር በምንም አይነት በየትኛውም ዘመን በር አይዘጋበትም። ለምን? ኢየሱስ ታማኝ ነው። ስለዚህ በር የሚከፈተው እንግዲህ በእንደዚህ አይነት ሁኔታ ላሉ ሰዎች ነው። አብርሃም ዘፍጥረት 22 ላይ ስትመለከቱ አንድ ልጅህን ሰዋልኝ አለውና ለመሰዋት ሄደ። እግዚአብሔር አየውና አንድ ልጅህን አልከለከልከኝምና ስለዚህ እባርክሃለሁ ብሎ ትልቅ በረከት አፈሰሰለት። አንድ ልጅህን አልከለከልከኝም፣ ታዘህኛልና ዘር የጠላቶችን ደጅ መውረስ ይጀምራል አለው። ጌታ ይመስገን። ስለዚህ ወገኖቼ፣ እህቶቼና ወንድሞቼ ለጌታ ያልከለከላችሁት ነገር፣ ለጌታ የሰጣችሁት ነገር ካለ እየታዘዛችሁ ነው። ስለዚህ ጌታ ለእናንተ የተከፈተ በር ይሰጣችኋል። አሜን፣ ሃሌሉያ። የተከፈተ በር ምን ይዞ ይመጣል የሚለው ሶስት ነገር ነግሬያችሁ ላጠቃለሁ። እንግዲህ የተከፈተ በር ወገኖቼ የሆነ በቤተ ክርስቲያን ደረጃ ይከፈታል፣ በቤተሰብ ደረጃ ይከፈታል፣ በግል ደረጃ ይከፈታል። ስለዚህ በሁሉም ነው የምንጠብቀው። እግዚአብሔር በር ሲከፍት በግል የሚከፍተው፣ በግል ታማኝ የሆነ ሰው ካገኘም በግላዊ ነገር ይከፍትለታል። በህብረት ደግሞ ታማኝነትን ቤተ ክርስቲያን ደረጃ ሲያይ ቤተ ክርስቲያንን ይከፍትላታል። እነሆ ደግሞ በቤተሰብ ደረጃ ታማኝነትን ሲያይ ለቃል የሚጠብቅና ጌታን የሚያከብር ቤተሰብ ሲያይ ቤተሰቡን ይከፍትለታል። ስለዚህ የእግዚአብሔር የመክፈት አቅጣጫ ሰፊ ስለሆነ ታማኝነታችን ለእግዚአብሔርና ለእግዚአብሔር ይሁንለት። አሜን። ስለዚህ የተከፈተ በር ሶስት ነገር ይዞ ይመጣል። እግዚአብሔር ሲከፍትልን በተከፈተ በር የመሆናችን ምልክቶች የመጀመሪያው የተከፈተ በር ሲሰጥ ሶስቱን ነገር ልንገራችሁና ትንሽ ትንሽ ተናግሬ ጨርሳለሁ። የመጀመሪያው የተከፈተ በር ሲሰጥ ምልክቱ ምንድነው? የእግዚአብሔር መንግስት በገዥነት ሲገለጥ ታያለህ። የእግዚአብሔር መንግስት በገዥነት ሲገለጥ ታያላችሁ። በቃ የተከፈተ በር የተሰጠው ሰው የእግዚአብሔር መንግስት ገዢነት ሲገለጥ ያያል፣ በህይወቱ፣ በኑሮ፣ በቸርቹ። ሁለተኛው ደግሞ የእግዚአብሔር ጥበቃ በክፉ ቀን ሲበዛለት ያያል። Protection። የመጀመሪያው ምንድነው? በቃ dominion ገዢነት ነው። ሁለተኛው ደግሞ ምንድነው? Protection ነው፣ ጥበቃ። የእግዚአብሔር ጥበቃ ነው ይዞ የሚመጣው የተከፈተ በር። ሶስተኛው ደግሞ ከፍጻሜ ጋር የማገናኘትን ነገር ይዞ ይመጣል። ከ destiny ጋር፣ ፍጻሜ ጋር ያገናኝሃል። ይህ የተከፈተ በር ሶስቱን ነገር ፓኬጅ ነው ይዞ ሲመጣ። እግዚአብሔር በተከፈተ በር ሲያገኛችሁ፣ ኑሯችሁን ሲያገኝ፣ ቤተ ክርስቲያናችንን ሲያገኝ፣ ከተማችንን ሲያገኝ የመጀመሪያው ገዥነት ነው የሚገለጠው። የእግዚአብሔር መንግስት በገዥነት ትገለጣለች። ተመልከቱት እዚህ ጋር፣ እዚህ ከተማ ላይ የእግዚአብሔር መንግስት በገዥነት አልተገለጠችም። አሉ አማኞች፣ ግን dominion ያደረገው የትኛው ነው ስንል እነሆ የሰይጣን ማህበር ይለዋል። አንዳንዶች የሚዋሹ የሰይጣን ማህበር፣ ይሄ spirit በቃ የአጋንንት መንፈስ ነበር dominion አድርጎ ገዢ አድርጎ ከተማዋን የተቆጣጠረው። በቄሳር የሚመለክ አለ። እንደገና በሃይማኖት መልክ ደግሞ አይሁዶች በምኩራብ የሚያመልኩት አለ። Spirit ኡ ነበር ገዢ ያደረገው። ስለዚህ አማኞቹ በገዢነት መመላለስ አልቻሉም። በተሰጣቸው potential መመላለስ አልቻሉም። ስለዚህ የሆነ spirit ድባብ ውስጥ ነበር የነበሩት። እግዚአብሔር ግን በርን ሲከፍት ይሄ ገዢው መንፈስ ተሰበረ። ዛሬም በኢየሱስ ስም ይሰበር። Potential ኣችሁ እንዳትጠቀሙ፣ እውቀታችሁ እንዳትጠቀሙ፣ የእግዚአብሔርን ነገር ይዛችሁ እንዳትወጡ የሚያደርግ የትኛውም አይነት የሰይጣን ማህበር ጉባኤ የተበተነ ይሁን። ኧረ በደንብ አሜን። እና እግዚአብሔር እንደዛ ነው፣ እመተዋለሁ አለ። እግዚአብሔር በር ሲከፍት ይሄንን አይሁድ ሳይሆኑ አይሁድ ነኝ የሚሉ የእነሱ ማህበር ላይ የሚሰራው መንፈስ እበትነዋለሁ አለ፣ እመተዋለሁ አለ። እግዚአብሔር አዋርደዋለሁ አለ። እናንተ ምን ትሆናላችሁ አላቸው። በገዢነት ክርስቶስ በእናንተ ውስጥ መገለጥ ይጀምራል አላቸው። ወገኖቼ የተከፈተ በር ሲኖረን እኛ ውስጥ ያለው ኢየሱስ፣ በውስጣችን ያለው የክብር ጌታ በመገለጥ በስራ ቦታ፣ በኑሯችን፣ በህይወታችን መገለጥ ይጀምራል። የዛ ጊዜ ምን ይሆናል? የዛ ጊዜ መውረስ ይሆንልናል፣ መስፋት ይሆንልናል። ለዚች ቤተ ክርስቲያን ጌታ ምንድን ያላት? የተከፈተ በር እሰጥሻለሁ፣ ከዛ በኋላ ምን ትሆኛለሽ? ትወርሻለሽ። በገዥነት ትገለጭና እነዚህ አይሁድ ሳይሆኑ አይሁድ ነን ከሚሉ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እስቲ በደንብ አሜን። የተከፈተ በር የሚሰጠን ሰዎችን ለመውረስ ነው። በአጋንንት የታሰሩትን፣ በጨለማ ያሉትን፣ ክርስቶስ የሌላቸውን፣ ማህበርተኛ ነን የሚሉ፣ መንፈሳዊ ነን የሚሉ እነሱን እንድንወርስ እኮ ነው የሚሰጠን እንጂ ለሌላ አይነት ክብር አይደለም። ስለዚህ በር የተከፈተለት ሰው ሰው መውረስ ነው የሚጀምረው። ቤተሰቡን፣ እናቱን፣ አባቱን፣ ወንድሙን፣ ጎረቤቱን፣ አካባቢውን፣ ሰይጣን የሚያመልኩትን የሚቃወሙንን እግዚአብሔር አሳልፎ ይሰጠናል። አሜን። ስለዚህ በተከፈተ በር ውስጥ እንዳላችሁ አንዱ ምልክቱ ምንድነው? እግዚአብሔር ገዢነትን፣ የእግዚአብሔር የገዢነት መንፈስ በእናንተ ላይ ተገልጦ በውስጣችሁ ያለው ክርስቶስ ሰዎችን መውረስ ይጀምራል። በስራ ቦታ ትወርሳላችሁ። በቤት መውረስ እንጀምራለን። በአካባቢ መውረስ እንጀምራለን። ስለዚህ የእግዚአብሔር ቃል እንደሚናገረው የተከፈተ በር እንግዲህ እንድንወርስ፣ እንድንሰፋ አሰፋቸው። እነዚህ በቁጥር ጥቂት የነበሩ ሰዎች የአይሁድ ማህበር እንግዲህ ወደ ጌታ ሲመጡ ሲጨመሩ ምን ያህል እንደሰፉ አስቡት። የእግዚአብሔር መንግስት ወይም በር ሲከፈትላችሁ መውረስና መስፋት ይሆናል። እስቲ አሜን። በሁሉ አቅጣጫ እግዚአብሔር ያስፋን። አሜን። እግዚአብሔር መንግስት ሲመጣ፣ የእግዚአብሔር በር ሲከፍትልን ወገኖቼ ወንበሮች ሁሉ በሰው ይሞላሉ፣ ስፍራዎች ሁሉ ቦታ ይጠባሉ። በእውነተኛ የእግዚአብሔር ክብር በእውነት በኢየሱስ መምጣት ይጀምራል። እግዚአብሔር የተከፈተ በር ይስጠን። አሜን። ለቤተ ክርስቲያናችን በር ይክፈት። እስቲ አሜን። እግዚአብሔር ይክፈት። አሁንም ያስፈልገናል። ስለዚህ ይሄ በር የሚከፈተው ወገኖቼ በስራ ነው፣ በመጸለይ ነው፣ በጽድቅ በመኖር ነው፣ በመታገል ነው። እጅ አጣጥፎ በመቀመጥ የሚከፈት በር የለም። ስለዚህ የሎዶቅያ የዚች የፊላደልፊያ ቤተ ክርስቲያን በጥረቷ ማለት ነው፣ በእግዚአብሔር በተሰጣት ጸጋ፣ በጸሎት ቃሉን በመጠበቅ፣ በህብረት፣ በፍቅር በመትጋት በር ተከፈተላት። ስለዚህ በር እግዚአብሔር ዛሬ ይከፍትልሃል። ጸልዩ፣ በእግዚአብሔር ፊት ጊዜ ውሰዱ፣ በእግዚአብሔር ፊት በርቱ። እግዚአብሔር በር ይከፍትላችኋል። የተከፈተ በር ደግሞ አሁን ይሰጣችኋል። ለእናንተ ደግሞ ለተጋችሁ እግዚአብሔር calculate አድርጎ አይቶ እቺ በቃ ለኔ ተግታለች፣ ይሄ ሰው ለኔ ተግቷል ካለ በር ይከፍትላችኋል። ሐዋርያት ሥራ ምዕራፍ 2 ስንመለከት እነዚህ ደቀ መዛሙርቶች መረባቸውን ጥለው ሁሉን ትተው ጌታን ተከትለው ነበርና በዓለ 50 ቀን እግዚአብሔር መንፈሱን በላያቸው ላይ አመጣ፣ በር ከፈተላቸው። በር ሲከፍትላቸው holistic የሆነ blessing ነው የሚሰጣችሁ። ስለዚህ እህቶችና ወንድሞቼ ሆይ የመጀመሪያው እንግዲህ የእግዚአብሔር መንግስት በገዢነት ይገለጣል ነው። ሁለተኛው የተከፈተ በር ትች ቤተ ክርስቲያን ሲሰጣት ቁጥር 10 ላይ ተመልከቱ፣ የእግዚአብሔር ጥበቃ ይበዛል። የተከፈተ በር ሲመጣ ጥበቃ ነው። ከፈተናው ሰዓት ይላል በምድር ላይ የትዕግስቴን ቃል ስለጠበቀ ይላል እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እስቲ አሜን።
የተከፈተ በር የተሰጠው ግለሰብ ወይም ቤተሰብ ወይም ደግሞ ቤተ ክርስቲያን ምንድነው? Protection ያገኛል። በዛ ጊዜ ከዚህ በር ከመከፈት በፊት በጣም ከባድ ነበር። እንደፈለገ የአይሁድ ጉባኤ የመጣ dominate ያደርጋቸው ነበር። ብዙ ነገራቸውን attack ያደርገው ነበር። ብዙ ነገራቸውን ያጎሳቁል ነበረ። አሁን ግን የተከፈተ በር ሲመጣ እነሱ ላይ የገዥነት ቅባት ላያቸው ላይ ስላለ እግዚአብሔር ከክፉ ሊመጣ ካለው፣ ገና future ሊመጣ ካለው ሁሉ እጠብቅሃለሁ ብሎ promise ሲገባላቸው እናያለን። ወገኖቼ፣ እኛ የእግዚአብሔርን ቃል የምንጠብቅና በር የተከፈተልን ሰዎች ከሆንን እግዚአብሔር ከክፉ ይጠብቀናል። ቅድም እንዳልኳችሁ እህታችን ዝናሽ ይኸው በመካከላችን እግዚአብሔር አስመልጧታል። ጌታ ይባረክ። እንኳን ደስ አለሽ በሏታለች። አሁን እስቲ ለእግዚአብሔር ክብር እንሰጣለን ስለጠበቃት። እግዚአብሔር ይባረክ። እንግዲህ ሌላ ቀን ትመሰክራለች። እኔ መኪናውን አይቼዋለሁ። በእውነት በጣም የለም ማለት ይቻላል። እግዚአብሔር እንዴት ከዛ ውስጥ እንዳወጣት የማ ጥበቃ ነው? የኢየሱስ ጥበቃ ነው። እግዚአብሔርን ስለምትከተለው ጌታ ጠበቃት። እግዚአብሔር ዛሬም ይጠብቃል። በድንገተኛ አደጋ ይጠብቃል። ከሚመጣ ክፉ ነገር ይጠብቃል። ሊመጣ ካለ ነገር ሁሉ ዛሬ ደስ ይበላችሁ፣ የተከፈተ በር ስለተሰጣችሁ ጥበቃ ይበዛላችኋል። አንደኛ ቆሮንቶስ 16:16 ላይ እነሆ ስራ የሞላበት በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸው ይላል። በተከፈተ በር ላይ ብዙ ጦርነት አለ። አልጋ በአልጋ አይደለም የሆነው፣ ግን እግዚአብሔር ከሁሉ ይጠብቃችኋል። አንዳንድ ሰው የተከፈተ በር ሲሰጠው ምንም የሌለ ይመስለዋል። ጳውሎስ 16:16 ላይ ምንድን ነው? ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚው ደግሞ የዛን ያህል ነው፣ ይቃወም እንጂ ይሸነፋል። አንድ ነገር በጣም የምወደው ነገር አለ። እኔ ሰይጣን መዋጋት መብቱ ነው፣ መሸነፍ ግዴታው ነው። እስቲ አሜን። እችን ቃል ከኔ ጋር በሏት እስቲ። ሰይጣን በሉ እስቲ፣ መዋጋት መብቱ ነው፣ መሸነፍ ግዴታው ነው። አሜን። ይሄ ምንም ጥርጥር፣ ለምን ተዋጋ አይባልም። ስራው ነው። ምን ሰርቶ ይብላ? ተዋጋ ተብሏል። ተይዞ እስከሚጨመር ወደ እሳት ባህር ይዋጋል። መዋጋት መብቱ ነው። አንድ ነገር እነግራችኋለሁ፣ መሸነፍ ግዴታው ነው። ለምን? የእግዚአብሔር ጥበቃ ስለሚበዛላችሁ፣ በተከፈተ በር ውስጥ የእግዚአብሔር ጥበቃ ስላለ አትሸነፉም። እግዚአብሔር የተመሰገነ ይሁን። በመጨረሻ ጠቅለል የማደርገው ምንድን ነው? በዚህ በተከፈተ በር ውስጥ ስንሆን ሶስተኛው ከፍጻሜያችሁ ጋር ጌታ ያገናኛችኋል። የተከፈተ በር የተሰጠው ሰው ፍጻሜው ጋር ይገናኛል፣ ከ destiny ያችሁ ጋር። ተመልከቱት ቁጥር 12 ላይ ድል የነሳው ይላል። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሲቱን ስሜን በእሱ ላይ ጽፋለሁ። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ። እዛች ከተማ ይገባል ነው። በቃ ፍጻሜያችን እዚህ ምድር ላይ አይደለም። ፍጻሜያችን እዚህ ምድር ላይ ቤት ገዝተን፣ መኪናዎች ገዝተን፣ ቢሊዮነር ሆነን እዚህ ምድር ላይ አንቱ ተብለን አይደለም። የኔና የእናንተ ፍጻሜ አዲሲቱ ኢየሩሳሌም። እስቲ በደንብ አሜን። በውቢቱ ኢየሩሳሌም በቅድሲቱ አገር ተስፋ አለን እኛ በጌታ እያሉ ይዘምሩ ነበር የጥንት አማኞች። ዛሬ ወገኖቼ እዚህ ምድር ላይ ያለው ይጠፋል። እዚህ ምድር ላይ ያለው ቀሪ ነው፣ ጊዜያዊ ነው፣ ለስራ ነው ጌታ ያስቀመጠን። ፍጻሜያችን ግን destiny ያችን heaven ነው። ስለዚህ እግዚአብሔር አምላክ የተከፈተ በር ይሰጣችኋል፣ heaven ትገባላችሁ። እስቲ አሜን። አንድም ሰው እዚህ ቤት አይቀርም። ሃሌሉያ። ሁላችን እንገባለን። ክብር ለእግዚአብሔር ይሆን። ኢየሱስ ታማኝ ስለሆነ፣ ኢየሱስ ታላቅ ስለሆነ በድል አድራጊነት ድል የነሳው ይላል። ድል እየነሳን፣ ድል እየነሳን፣ ድል እየነሳን መጨረሻ የታረደውን በግ ኢየሱስን እናየዋለን። እሱ ጋር ሄደን እንዘምርለታለን። ከእሱ ጋር ሄደን ደግሞ ቅዱስ ቅዱስ እያሉ ከመላእክት ጋር ከ24ቱ ሽማግሌዎች ጋር ዜማ የምናቀርብበት ጊዜ በደጅ ነው። እግዚአብሔር ያስገባናል ዘላለሙ ጋር፣ ከፍጻሜያችን ያገናኘናል። ስለዚህ ወገኖቼ ዛሬ እዚህ ቤት ያላችሁ እኔ አምናለሁ ቃሉን እየጠበቃችሁ ስሙን ይዛችሁ ያላችሁ ስለሆናችሁ ለእናንተ የተከፈተ በር ተሰጥቷችኋል። እስቲ አሜን። ተሰጥቶናል። አሁንም መታዘዛችሁን ቀጥሉ። አሁንም እግዚአብሔርን ማክበራችሁን ቀጥሉ። አንዳንድ ጊዜ የተከፈተ በር ተሰጥቶን ቶሎ ብርግድ ብሎ አናየውም። ተከፍቷል፣ ግን ተቃዋሚው ብዙ ስለሆነ እንደተከፈተ አይመስለንም። ነገር ግን ጸንተን መታዘዛችንን ስንቀጥል፣ ስሙን እያከበርን ስንቀጥል አስገራሚ በረከቶች ቤታችን መምጣት ይጀምራሉ። ክብር ለጌታ ይሁን። ይሄን ይነግረናል ዛሬ። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። እስቲ አሜን። እግዚአብሔር የአገልግሎት በር፣ እግዚአብሔር የኑሮ በር፣ እግዚአብሔር የሥራ በር ይከፍታል። እግዚአብሔር የማይከፍተው ነገር የለም። ስለዚህ ተከፍቶላችኋል። እስቲ አሜን። እግዚአብሔር ቃል ሲያመጣ ያለ ምክንያት አይደለም። ለሚጠብቁ፣ ቃሉን ለሚጠብቁ፣ በመንገዱ ለሚሄዱ መከፈት ምንም በቃ ጥረትም አይጠይቅም። እግዚአብሔር ራሱ ነው የሚከፍተው። የተከፈተ በር ተሰጥቶሃል፣ ማንም ሊዘጋ አይችልም። ከዚህ ከተከፈተው በር የተነሳ ከዚህ ቀን በኋላ የገዢነት መንፈስ ባንተ ላይ ይገለጣል። ከዚህ ቀን በኋላ ጥበቃ በሙላት ይበዛልሃል። ከዚህ ቀን በኋላ ከፍጻሜ ጋር ትገናኛለህ። እግዚአብሔር ለሁላችን ጸጋ ያብዛልን።